ጤና ይስጥልን። አርትስ ቴሌቪዥን ከ People to People Organization ጋር በመተባበር አዘጋጅቶ ወደ እናንተ የሚያደርሰውና ሙሉ ትኩረቱን የወቅቱ አብይ ጉዳይ በሆነው የኮሮና ቫይረስ ወረርሽኝ ላይ አድርጎ ወደ እናንተ የሚቀርበው አብይ ጉዳይ የውይይት ፕሮግራማችን አሁን ጀምሯል። የዛሬው ውይይታችን ስለ ወረርሽኙ ምንነት፣ በኢትዮጵያ ተከስተው ስለነበሩ ወረርሽኞች ታሪክ፣ ስለ novel ኮሮና ቫይረስ ምንነትና ባህሪ፣ ከዚህ ቫይረስ ጀርባ ስላሉት እውነታዎች፣ ስለ በሽታው መከላከያና ራስን ስለ መጠበቂያ መንገዶች እንዲሁም ስለ ሕክምናው ሂደት እንነጋገራለን። ከኔ ጋር የ People to People ኢትዮጵያ ቢሮ ዳይሬክተር ዶክተር ቅድስት ተሾመ ማብራሪያ ለመስጠት አብራኛለች። እንደተለመደው ዛሬም ቫይረሱንና በሽታውን በተመለከተ ከላይ የጠቀስናቸውን እውነታዎች በተመለከተ ለምናቀርብላቸው ጥያቄዎች ምላሽ ለመስጠት ከአሜሪካን ሀገር ሁለት በዘርፉ የዳበረ ልምድ ያላቸው ሕክምና ባለሙያዎች በኢንተርኔት መስመር ላይ ከኛ ጋር ይገኛሉ። ለተመልካቾቻችን ራሳቸውን እንዲያስተዋውቁልን እጋብዛለሁ። ከዶክተር አሰፋ መኮንን ልጀምር። ዶክተር አሰፋ መኮንን፣ እስኪ ራስዎን ይህንን ፕሮግራም ለሚመለከቱ ተመልካቾቻችን ያስተዋውቁልን።
አሰፋ ጄጃው መኮንን እባላለሁ። የመጀመሪያ ዲግሪን የአዲስ አበባ ዩኒቨርሲቲ የተማርኩት። ከዛ የ lecturer ነበርኩ በአዲስ አበባ ዩኒቨርሲቲ። ከዛ በቺካጎ የ University of Illinois internist ነኝ። በጽኑ ህሙማን እና በደረት ሕክምና Northwestern University የተመረቅኩት። ከዛ ቀጥሎ በስታንፎርድ ዩኒቨርሲቲ የ post doctoral research fellow ሆኜ ሰርቻለሁ። ለ8 ዓመት የሰራሁት የጆንስ ሆፕኪንስ Medical የ Suburban Hospital ቤተስዳ የ chest department ኃላፊ ሆኜ ነው። አሁን በሮክቪል Internal Medicine senior partner ነኝ። በ Meridian Clinical Research I'm a clinical investigator, clinical scientist። በእኛ አሁን በተፈጠረው ደግሞ የኮቪድ task force physician liaison ነኝ።
በጣም አመሰግናለሁ ዶክተር አሰፋ። ዶክተር ዘላለም ወደ እርስዎ ልምጣ። ዶክተር ዘላለም ኃይሉ።
እኔ በሙያዬ እንግዲህ virologist ነኝ። በአሁኑ ሰዓት በ Ohio State University Global One Health Initiative ውስጥ ነው የምሰራው። የሙያ ድርሻዬም እዛ እንደ associate director for infectious disease molecular epidemiology laboratory ነው። በ training በ virology በ RNA ቫይረሶች ጥናት በ postdoctoral fellow ነት University of Kentucky እንዲሁም Louisiana State University ውስጥ ቆይቻለሁ። በ PhD ደረጃ ደግሞ ከ University of Melbourne በ virology PhD አግኝቻለሁ። አመሰግናለሁ።
በጣም እናመሰግናለን እንግዶቻችን። ተመልካቾቻችን ከእነዚህ እንግዶች ጋር በጣም አስፈላጊ በሆኑ መረጃዎች ላይ የምናደርገውን ውይይት እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
እዛ ውሃን wet market የሚሉት exotic የሆኑ ያልተለመዱ animal ኦች የሚሸጡበት ቦታ ላይ ነው ይሄ ነገር ተፈጥሯል ብለን የምንገምተው። ለዚህ ደግሞ በጣም ጠንከር ያለ evidence አለ። ያ evidence የመጣው ከዘረመል ጥናት ነው። የቫይረሱን genetics በማጥናት ያንን በምናይበት ጊዜ ይሄ ቫይረስ በጣም በከፍተኛ ደረጃ የሌሊት ወፍ ውስጥ ከሚገኙ RNA ቫይረሶች ጋር ተመሳሳይነት አለው።
ከ900 በላይ potentially ከእንስሳ ወደ ሰው ሊመጡ የሚችሉ ህዋስ ተመዝግበዋል። ስለዚህ ወደፊትም የሚቀርልን ነገር እንዳልሆነ ድሮም የነበረ ነው፣ ወደፊትም ይኖራል። ግን ማስተካከል ካሁኑ ያለብን ብዙ ነገሮች አሉ።
የመጣው ነገር ክፉ ነገር ነው እናውቃለን። ግን ጥንቃቄ ለመውሰድ የሚያስችለውን ያህል ብቻ የፍርሃት ስሜት ሊሰማን የሚገባው። ከዛ ካለፈ ግን ነገ ከነገ ወዲያ ማድረግ የሚገቡንን ነገሮች የማናደርግባቸው ሁኔታ ውስጥ ሊከተን ይችላል እና ፍርሃቱም የተወሰነ ቢሆን።
የኢትዮጵያ ሕዝብ ዳር እስከ ዳር ማወቅ ያለበት አንደኛም ሁለተኛም ሶስተኛም መድኃኒቶች ለዚህ መከላከል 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 ነው ለኛ አሁን።
እስኪ ስለ ምርመራ ሂደቱ እናውራ። ይህን ቫይረስ በአንድ ሰው ላይ መኖርና አለመኖር ለማረጋገጥ የምንወስደው የምርመራ ሂደት ወይም ደግሞ ዘዴ ምን አይነት ነው?
በጣም ትልቅ ችግር የነበረው ምንድን ነው? አንደኛ አዲስ ቫይረስ ነው። So ይህንን ቫይረስ ዘረመሉን አውቆ test ኡን ለመስራት ጊዜ ፈጅቷል። ሁለተኛ ይሄ ቴክኖሎጂ በ Western society ወይም በአደገው ህብረተሰብ በጣም በስፋት የምንጠቀምበት ቢሆንም በእኛ በአፍሪካና እንደ ኢትዮጵያ ባሉ ሀገሮች ውስጥ ግን በጣም በብዛት የምንጠቀምበት አይነት ቴክኖሎጂ አይደለም።
እጃችንን ወደፊታችን የምንወስደው በሰዓት ውስጥ ከ10 እስከ 30 ጊዜ ነው። በ10 ሰዓት ውስጥ 300 ጊዜ ነው ፊታችን የምንነካው፣ አይታወቅም። ስለዚህ በየጊዜው መታጠብ ግዴታ ነው፣ አስፈላጊ ነው የምንለው።
ይሄ ምልክት የታየባቸው ሰዎች ለራሳቸውም ሲሉ ወደ ከፍተኛው ወደ ተባባሰው ደረጃ ውስጥ እንዳይገቡ ቶሎ ብለው የጤና ባለሙያዎችን በነጻ ስልክ ቁጥር በመደወል ማድረግ የሚገባቸውን በእነሱ ምሪት መሰረት ይነግሯቸዋል። ከዛም በኋላ የሚያስፈልገውን ሁሉ ድጋፍም ሆነ treatment ይደረግላቸዋል ማለት ነው።
መሻገራችን ምንም ጥያቄ አይደለም። የሰው ልጅ እንደዚህ አይነት ነገሮችን በተደጋጋሚ ደርሶ እንዲያውም አሁን ጉዳቱ ብዙ ሳይሆን መሻገር እንችላለን። Information exchange በጣም አለ።
ዶክተር ዘላለም ወደ እርስዎ ጋር ልመጣ ነው። እንግዲህ እስካሁን ድረስ ስለ ቫይረሱ አጠቃላይ ባህሪ አውርተናል። ምን ይመስላል፣ እንዴት ይሰራጫል፣ ሰዎችን ሲይዝ ምን አይነት ምልክት ይኖራቸዋል የታመሙት ሰዎች እና እንዴትስ በሕክምና ሊረዱ ይችላሉ የሚለውን ጉዳይ አይተናል። ምርመራውን ማየት ጠቃሚ መስሎ ይታየኛል። ብዙ ሰው ቫይረሱ አንድ ሰው ይዞት ወይም ደግሞ ተጠርጥሮ ወደ ምርመራ ጣቢያ ሲሄድ እንዴት እንደሚመረመር አያውቅም። ምናልባት ከደም በሚወሰድ ናሙና መስሎ የሚሰማው አለ፣ ወይም ደግሞ በሌሎች ከዚህ ቀደም ሕክምና ጣቢያ ውስጥ ሄዶ የላቦራቶሪ ምርመራ በሚያደርግባቸው የተለያዩ ዘዴዎች ይመረመራሉ ብሎ ነው የሚያስበው። እና እስኪ ስለ ምርመራ ሂደቱ እናውራ። ይህን ቫይረስ በአንድ ሰው ላይ መኖርና አለመኖር ለማረጋገጥ የምንወስደው የምርመራ ሂደት ወይም ደግሞ ዘዴ ምን አይነት ነው? ከዛስ ምናልባት ስለ ክትባት ማውራት የምንችል ከሆነ ስለዚህ ቫይረስ ካወራን ብዙ ጊዜ በመገናኛ ብዙኃን እዚህም እዛም የክትባት ተስፋዎች አሉ፣ የመድኃኒት ተስፋዎች አሉ እየተባለ እየተነገረ ስለሆነ ምናልባት ክትባት ውስጥ በስታንዳርድ ደረጃ ወይም ደግሞ በተቀመጠለት መመዘኛ ደረጃ አሁን ላለው ችግር ሊደርስ የሚችልበት እድል ወይም ተስፋ አለ ወይ የሚለውን ብንነጋገር።
ጥያቄ ይሄን ከመመለሴ በፊት በአንድ ደቂቃ ውስጥ አንድ information ለማስተላለፍ ልሞክር። ለምሳሌ እኔ አሁን ያለሁበት ኢንስቲትዩት Global One Health Initiative ይባላል። Resolve to Save Life ከሚባል NGO ጋር በመተባበር survey አድርጎ ነበር። አዲስ አበባ ውስጥ፣ አዳማ ውስጥ፣ መቀሌ፣ ሐዋሳ እና ጎንደር ላይ። እና they identify knowledge በከተማ ነዋሪዎች ውስጥ ኮቪድ-19 በተመለከተ ያለውን knowledge እና ከእንደገና ደግሞ ከዚህ በኋላ መሞላት አለበት የሚሉትን እና few numbers ልስጣችሁ። Maybe ሐኪሞቹ ከዛ በኋላ በደንብ ያብራሩታል። ከዛ በኋላ ወደ ጥያቄ ይገባለሁ። ለምሳሌ በጣም interesting ነገር ያየሁት 77% ከ834 survey ከተደረጉት ውስጥ 77% information ኣቸውን ከቴሌቪዥን እና ከሬዲዮ ነው የሚያገኙት። ይሄ ለእናንተ በጣም I think ከፍተኛ opportunity ይከፍታል ነገሮችን በትክክል ለማስተማር። Especially በዚህ outbreak ላይ አንድ የምንፈራው ነገር infodemia የሚባለው wrong የሆኑ information ኖች ሰውን infiltrate እያደረጉ ስለሆነ ይሄን number እንደ positively ነው ያየሁት። ሌላ survey ከተደረጉት 82 በመቶዎቹ at least ሁለት የኮሮና ቫይረስ ምልክቶችን፣ የኮቪድ-19 ምልክቶችን correctly identify አድርገዋል። Knowledge level ኡ symptom ኦችን identify በማድረግ high ነው። ሌላ መታረም አለባቸው ወይንም ደግሞ ትክክል አይደሉም misconception ተብለው identify ከተደረጉት ውስጥ ልሰጥህ እፈልጋለሁ፣ ቅድም ካነሳችሁት ጋር ስለሚሄድ። ለምሳሌ 80% of 80% አሁንም ከነዚህ 834 ሰዎች ውስጥ ይሄ ጥሩ ይሁን አይሁን ለእናንተ ተዋለው፣ ሆስፒታል ሄጄ መታከም እችላለሁ ብለው ያስባሉ። Well, I think in my opinion በጣም ጥሩ ቢሆንም እንደዛ ሐኪም ቤት ላይ ያላቸው opinion በዚህ በሽታ፣ ይሄ ነገር ሲከሰት outbreak ኡ ደግሞ overwhelm የሚያደርገው ነገር አለና የሆነ wrong misconception እንዳይኖር ብዬ እፈራለሁ። እንደገና ሌላ ያየሁት ነገር ምንድን ነው? 75% of ይሄን survey ከመለሱ ሰዎች ውስጥ high risk ነን ብለው አያስቡም። ይሄ አዲስ አበባና ከተማ አካባቢዎች ላይ ያለው survey ነው። 75%። ሌላ አንድ important ቁጥር ልስጥ። ቅድም ዶክተር ቅድስት mention ስታደርግ ጭንቅላቴ ውስጥ የገባ ነገር ነው። ስለ isolation እና ስለ quarantine እናወራለን እና ይሄ ቫይረስ እንግዲህ በጣም እንዳየነው economic impact ኡ ግዙፍ ነው። እና በዚህ survey ውስጥ identify ከተደረጉ ነገሮች ውስጥ አንዱ 64% የሆኑት respondent extra room ወይንም ደግሞ ሌላ ክፍል ሰውን isolate ለማድረግ የሚያስችል የለንም ነው ያሉት። So ይሄ ትልቅ number ነው። ይሄ በ outbreak ደረጃ ስናስበው ሁሉንም overwhelm የሚያደርግ ነገር ነው። እነዚህን ቁጥሮች ለእናንተ ልተውና ወደ ጠየቅከኝ ጥያቄ ልግባ።
Diagnostic ን በሚመለከት እንግዲህ ይሄ ኮሮና ቫይረስ በቻይና ውሃን አካባቢ ከተከሰተ በኋላ immediately ያደረጉት ነገር ምንድን ነው? የቫይረሱን ዘረመል ሙሉ በሙሉ sequence ማድረግ ነው። ያንን በማድረግ immediate የሆነ የ diagnostic ቴክኖሎጂ መስራት ይቻላል። ያ ቴክኖሎጂ ምን ይባላል? PCR የሚባል ቴክኖሎጂ ነው። ምንድን ነው የሚያደርገው? ከ sample ኦች ውስጥ ያንን የቫይረስ ዝርዝር ለይቶ በማባዛት ወይም amplification እንለዋለን detect ማድረግ ነው። So አንድ ሰው sample ኡን ከሰጠ ቫይረሱ ካለበት ይሄ ቴክኒክ ምንድን ነው የሚያደርገው? የዛን የቫይረስ genome ይፈልግና identify ካደረገው positive፣ negative ይላል። So antigen identification method ነው። ችግር የነበረው፣ በጣም ትልቅ ችግር የነበረው ምንድን ነው? አንደኛ አዲስ ቫይረስ ነው። So ይህንን ቫይረስ ዘረመሉን አውቆ test ኡን ለመስራት ጊዜ ፈጅቷል። ሁለተኛ ይሄ ቴክኖሎጂ በ Western society ወይም በአደገው ህብረተሰብ በጣም በስፋት የምንጠቀምበት ቢሆንም በእኛ በአፍሪካና እንደ ኢትዮጵያ ባሉ ሀገሮች ውስጥ ግን በጣም በብዛት የምንጠቀምበት አይነት ቴክኖሎጂ አይደለም። So የሰለጠነ ኃይል ቴክኒኩን run ለማድረግ፣ የ reagent፣ ከእንደገና የማሽኑ እጥረት፣ ሁሉ ነገር በአንድ ላይ ነው የመጣው። እና ከዛ ጋር በተያያዘ የሚደረጉት የነበሩት testing ኦች እንደምታስታውሱት temperature ወይም ሙቀትን በመለካት ብቻ የሚደረግ ነበረ። ከዛ በኋላ አሁን I think አስታውሳለሁ ከ February 7 or ከዛ በኋላ reagent ኦች ለኢትዮጵያ Public Health Institute እንዲሁም በአፍሪካ ዋና ዋና ለሚባሉ የህብረተሰብ ጤናን የሚመለከቱ lab ኦች reagent ኦች እንዲላኩ ተደርጎ በብዛት test ማድረግ ተጀምሯል። So ይሄ test አንድ ሰው early infection asymptomatic በምንለው ምልክት በማያሳይበት ጊዜ እንዲሁም ዋነኛው በሽታ ምልክቶች በሚታዩበት ጊዜ በጣም በቀላሉ ቫይረሱን detect ማድረግ ይቻላል። በጣም sensitive የሆነ የ test procedure ነው። Recover ላረጉ ሰዎች ግን ብዙ information ላናገኝበት እንችላለን። ይሄ antigen detection ቫይረሱ በሰውነት የመኖሩንና ያለመኖሩን የሚለካ ቴክኒክ ስለሆነ ማለት ነው። ሌላው አሁን በፍጥነት እየተሰራ ያለው የ antibody ላይ ወይም የሰውነታችንን reaction የሚለኩ በደም ናሙና ላይ የሚደረጉ test ኦች ናቸው። እነዚህ maybe እንደ first line diagnostic ወይንም ደግሞ በ health setting ውስጥ፣ በሆስፒታል ውስጥ ወይንም ደግሞ በ public health lab ውስጥ እንደ diagnostic utility ያቸው አነስተኛ ቢሆንም በህብረተሰቡ ዙሪያ የቫይረሱን ስርጭት ግን ለማሳየት በጣም ተመራጭ method ኦች ናቸው። So አሁን ሁለቱም አይነት test ኦች parallelly አንዳንድ ቦታዎች ላይ ተጀምረዋል። So nucleic acid based የምንለው ዲኤንኤን ወይም RNA ን detect የሚያደርገው እና አሁን ደግሞ በቅርቡ የመጡት የ antibody ን የሰውነትን ለቫይረሱን ለመከላከል የሚያወጣቸውን የ immune molecule የሚለኩ test ኦች ተግባራዊ እየተደረጉ ነው። በዚህ አንጻር ደግሞ አሁን ከቻይና እንዳያችሁት በጣም ብዙ የ test kit ኦች ለኢትዮጵያና ለአፍሪካ ሀገሮች distribute ተደርገዋል። እንደውም ትላንትና ያነበብኩት አንድ መረጃ እንደሚገልጸው ኢትዮጵያ ወደ 70,000 test kit ኦች በዛ ፕሮጀክት ስር ደርሷታል። በአለም ደረጃ በጣም በከፍተኛ ደረጃ እጥረት አለ እነዚህ test kit ኦች ላይ፣ because አሜሪካ ነገር እንደምታዩት ከግማሽ ቢሊዮን በላይ positive ተገኝቷል፣ which means in በጣም conservative terms ያን ያህል test ኦች run ተደርገዋል ማለት ነው። በየዓለሙ ልክ እንደዛ። So ሁሉም ቦታ በምትሄዱ ጊዜ እነዚህን test ኦች የማግኘት በጣም ትልቅ እጥረት አለ። ኢትዮጵያ ውስጥም አሁን ትላንትና እንዳየሁት በሀረማያ ዩኒቨርሲቲ፣ በጅጅጋ ዩኒቨርሲቲ፣ በመቀሌ ዩኒቨርሲቲ እንዲሁም ኦሮሚያ ክልል እና ትግራይ ክልል ባሉ lab ኦች ውስጥ ማሽኑ ተተክሎ ይሄንን የመመርመር ስራ ሊጀመር ነው። So እንደገባኝ ከዚህ ከቻይና ከተገኙ test kit ኦች በመውሰድ በየክልሎቹ ያለውን ስራ በማፋጠን ያለውን የቫይረሱን community transmission ም detect የማድረግ ስራ አብሮ መስራት ይቻላል ማለት ነው። ሌላው ማንሳት የምፈልገው ከ vaccine ጋር በተያያዘ ያነሳኸውን ነጥብ ነው። ሁል ጊዜ እንግዲህ virologist ስትሆን የምታውቀው ነገር ultimate solution ኑ ለ viral infection vaccine ነው። መድኃኒቶች የተሰሩ ለአንዳንድ ቫይረሶች አሉ፣ ግን curative አይደሉም በአብዛኛው። So vaccine የ public health measure ነው። በጣም ትልቅ importance ያለው utility ነው። ግን ደግሞ vaccine በቀላሉ ወጥቶ ዝም ብሎ ለህብረተሰብ የሚሰራጭ ነገር አይደለም። ምክንያቱም ለምሳሌ አንቲባዮቲክ ወይንም ደግሞ መድኃኒት በምታዝ ጊዜ ለአንድ በሽተኛ በሚያሳየው ምልክት ተመስርቶ ከዛ ደግሞ ላብራቶሪ ተሰርቶ ነው የሚቀርብለት። Vaccine ን ግን በመንግስታት ደረጃ ለአንድ ህብረተሰብ ሲሰራጭ በሙሉ ሀገሩን በሙሉ ልትከትብ ትችላለህ። ህብረተሰቡም በትልቅ number ልትከትብ ትችላለህ። ከዛ ጋር በተያያዘ vaccine ኖች ለ safety እንደውም efficacy ደህንነታቸውና በተለያዩ ህብረተሰቦች መሀል የመስራት አቅማቸውን በጣም ጠንካራ በሆነ trial ይፈተሻሉ። So currently ከ50 በላይ vaccine ኖች already በአብዛኞቹ vectored የምንላቸው አይነት vaccine ኖች developed ተደርገው በ company ዎች clinical trial ላይ ናቸው። Like እየተሞከሩ ነው። ሰዎች ተሰጥቷቸው አፍሪካውያንን የሚወክሉ፣ European ን የሚወክሉ፣ የቻይና ዝርያ ያለባቸው የሚወክሉ representative የሆኑ ህብረተሰቦች ተመርጠው እነዛ vaccine ኖች ተሰጥተው በእነሱ ሁሉ አስፈላጊውን ያህል immune system እንዲያመነጭ ያደርጋሉ ወይ፣ በእነሱ ላይ ደግሞ ተጓዳኝ የሆነ ምልክት ያሳያሉ የሚለው ጥናት እየተደረገ ነው። So ይሄ ጊዜ የሚፈጅ ነው። Compromise መደረግም ያለበት ነገር አይደለም። በትክክል ተሰርቶ ማለቅ ያለበት ነገር ነው። ያ ከተደረገ በኋላ vaccine ለዚህ በሽታ በጣም ትልቁ መግቻ መንገድ ይሆናል ብዬ አምናለሁ። Vaccine በጣም በብዛት በቁጥር በትልቅ ተደርጎ ህብረተሰብ ጋር ስለሚዳረስ ይሄ herd immunity የምንለውን ብዙ ጊዜ እየተደጋገመ የሚነሳውም በአንድ ጊዜ ከፍ ያደርገዋል። ያንን ከፍ በሚያደርገው ጊዜ ቫይረሱ ደግሞ herd immunity develop ባደረገበት ቦታ ላይ በቀላሉ ከአንድ ሰው ወደ አንድ ሰው መዝለል አይችልም። ስለዚህ limit ያደርገዋል ማለት ነው። So እነዚህን vaccine ኖች በተስፋ እንጠብቃለን ማለት ነው።
አመሰግናለሁ ዶክተር ዘላለም። ቅድም ካነሱት እና የእርስዎ ተቋም በዚህ በኢትዮጵያ ውስጥ ካካሄደው ጥናት አንጻርም ጥሩ መረጃ ነው የሰጡን። በተለይ በ834 ሰዎች ላይ በተካሄደው ጥናት 77% የሚሆነው የጥናቱ መልስ ሰጪ አብዛኛውን መረጃ ከቴሌቪዥንና ከሬዲዮ የሚያገኝ መሆኑን መጥቀሱ በኢትዮጵያ ውስጥ እነዚህ mainstream የምንላቸው ሚዲያዎች ጠንክረው መስራት እንደሚገባቸውና በተለይ ይህን ቫይረስ በመከላከል ሂደት ውስጥ ከፍተኛ ኃላፊነት የሚጠብቃቸው መሆኑን ማስገንዘብ ይችላል። ከዛ አንጻር ቅድም እርስዎም እንዳሉት በተለይ የተዛቡ መረጃዎችን ማድረስ በአሁኑ ወቅት በጣም አደገኛ ስለሆነ በአስቸኳይ ጊዜ አዋጁም ከተከለከሉት ጉዳዮች አንደኛው ከመሆኑ አንጻር መገናኛ ብዙኃን ያላቸውን የሰፋ ድርሻ የሚያሳይ ነው። አንድ ስጋትም አሳድሮብኛል። እንግዲህ ሌላ ቀን የውይይት ርዕስ እናደርገዋለን። አብዛኛው ሰው አሁን ከተጠቀሰው ውስጥ 75% የሚሆነው high risk ወይም ደግሞ ከፍተኛ ተጋላጭ ነን ብሎ እያሰበ አይደለም የሚል የጥናት ውጤት አለ። ቅድም እንግዲህ እናንተም ስትሉት የነበረው ሁሉም ሰው በሽታው አለብኝ ብሎ ነው ማሰብ ያለበት። ተጋላጭ አይደለሁም እና አደጋ ላይ አይደለሁም ብቻ ሳይሆን እኔ በሽታው ያለብኝ ሰው ነኝ፣ ስለዚህ ይሄን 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 ጥንቃቄ ማድረግ አለብኝ ብሎ እስከዛ ድረስ ማሰብ ያለበት መሆኑን ከበሽታው ስርጭት አንጻር የሚያመላክት ስለሆነ ምናልባት በዚህ ጉዳይ ላይ በጣም ጠንካራ ስራ መስራት የሚጠበቅ መሆኑን ማሳያ ነው የሚሆነው። አመሰግናለሁ ለሱ። ዶክተር አሰፋ ወደ እርሶ ጋር እመጣለሁኝ። አሁን በአንድ ጉዳይ ላይ እስኪ ብንነጋገር ደስ ይለኛል። ሰዎች ቫይረሱ አለብን ብለው ሲሉና ለቫይረሱ ተጋልጠናል ብለው ሲሉ ልዩነቱ ምንድን ነው? ከዛው ጋር በተያያዘ በተለይ አንድ ሰው ለቫይረሱ ተጋልጫለሁ ብሎ ሲያስብ ምርመራ እየተደረገለት ከሆነ ወይም ተመርምሮ ውጤቱ positive ከሆነ፣ ቫይረሱ እንዳለበት ከተረጋገጠ ከዛ በኋላ ባለው ሂደት ውስጥ ምንድን ነው ማድረግ ያለበት? እነዚህን ሁለት ጉዳዮች በጋራ ብናነሳ ዶክተር።
እንግዲህ መጀመሪያ ያልከው ተጋልጫለሁ የሚለው exposure የምንለው ነው። አንድ ሰው ለምሳሌ ምናልባት ቫይረሱ ከያዘው ሰው አካባቢ ከሱ ጋር ተገናኝቶ ከሆነ ተጋልጧል። በዛ ሰዓት ቫይረሱ ውስጤ አለ የማለት ደረጃ ቢወስድ ነው የሚሻለው። ምክንያቱም እንግዲህ ልክ እኔ እንዳልኩት extreme measure፣ ለዚህ የምናደርገው ከፍ ያለ measure more is less ነው የምለው። ስለዚህ ተጋልጫለሁ ብሎ ሲያስብ already test ቢደረግ positive ሊሆን ይችላለሁ፣ ላልሆንም ግን እችላለሁ። ስለዚህ መጀመሪያ የሚወስደው እርምጃ ልክ ውስጥ ውስጥ ቫይረስ እንዳለ መቁጠር ነው። ቆጥሮ ሐኪሞቹን ማነጋገር ነው። በእኛ ሀገር አሁን testing በሚመለከት ዶክተር ዘላለም ሲናገር በእኛ ሀገር እኔ በማስበው መሰረት ይሄ ነገር በ vertical program ነው መሰራት ያለበት። መደበኛ የጤና ተቋሞች ይሄን ሊያስተናግዱ አይችሉም። ምክንያቱም test ለማድረግ ላብራቶሪ የሚሄድ ከሆነ የተለመደው ላብራቶሪ ውስጥ ብዙ ሰዎችን infect ማድረግ አይቀርም። በእኛ ሀገር setting በጣም crowded ነው ሁሉ ነገር። ስለዚህ የ test ማድረጊያ site ኦች ሊኖሩ ይችላሉ። ስለዚህ ያ ሰው ስልክ ደውሎ የሚገናኝበት ይህን ነገር expose ሆኛለሁ፣ ከዚህ ሰው ጋር ተገናኝቻለሁ፣ አሁን እንግዲህ ሊጠየቅ ነው። 2 ቀን በኋላ፣ 3 ቀን በኋላ የ test kit limitation ስላለ ነው እንጂ ሁሉም ሰው ነው test መደረግ ያለበት። Limitation ካለ ግን ወደ ስሜቶች ሊገባ ነው። እንግዳው ነገ ደውልልን፣ ተነገ ወዲያ ደውልልን፣ ትኩሳት ካለ ምን ካለ ሊባል ነው። ትኩሳት ሶስተኛው አራተኛው ቀን ላይ አምስተኛው ከጀመረ አሁን ሄዶ test ይደረጋል። እነሱም test ያደርጉታል። ለምን exposure ም አለው፣ ከዛ ሰው ከሰው ጋር ተገናኝተዋል፣ ተጋልጧል። ግን ደግሞ ስሜትም አለው። ስለዚህ አሁን case ሊሆን ይችላል። Test ያደርጉና ወደ መለያ ያደርጉታል። መጀመሪያ ግን exposure ካለው አሁንም እንዳለበት ቆጥሮ ራሱ ሊያደርጋቸው የሚገባቸውን ጥንቃቄዎች የመለየቱን ምኑን ማድረግ አለበት። ምሳሌ ልስጣችሁ፣ ራሴን ምሳሌ ልስጣችሁ። የኢትዮጵያ ሕዝብ እንዲገባው በጣም እንዲገባ ያስፈልጋል። ይሄ ነገር very serious። እኔ ሕክምና practice ሳደርግ በሽታ ከ patient ይዞኝ ይሆናል ብዬ ያሰብኩት በዚህ ወር ብቻ ነው። ምክንያቱም አንድ መጥፎ incident ነበረ። ቢሮ ነው የተኛሁት፣ ቤቴ አልሄድኩም፣ ልጆቼን አላየሁም፣ ባለቤቴን ላሳምም አልፈለግኩም። በጣም ሰው እንዲገባው የሚገባው ማለት ነው። እኔና ባለቤቴ ሁለታችን ሐኪሞች ነን። መጀመሪያ የወሰንነው አንዳችን ማቆም አለብን ነው። ምክንያቱም ሁለታችን risk መውሰድ አንችልም። Deadly ነው። አንዳችን ቢይዘን አንዳችን exposed ስለሆንኩ ያረኩት ራሴን ነው ያገለልኩት። ከዛ ስሜቶች ስለሌሉ በዛ ሰዓት ጊዜ ውስጥ 3 ሳምንት ስላለፈ 2 ሳምንት በላይ ስለሆነ ነው ሰላም ነው ያልኩት። ገና አሁንም antibody test ልናደርግ ነው እንግዲህ ያው exposure ስለነበረ እና exposed የሆነ ሰው ራሱ እንደዛ መቁጠር አለበት። ከዛ ደግሞ testing ኦቹ ብቻቸውን ነው መሆን ያለባቸው። ብዙ የ testing site ኦች ማድረግ መፍጠር ይቻላል። በየቦታው gas station ኦች ማድረግ ይቻላል። ከ gas station ኦች ፊት ለፊት ድንኳን መትከል ይቻላል። እንደዛ አይነት ነገር። ከዛ ደግሞ test positive የሆነውን መለየት ያስፈልጋል፣ ወደ ቤቱ ከመላክ ማለት ነው።
እንግዲህ እግዚአብሔር ከዚህ ችግር እንዲሰውሮት እንጸልያለን። ዶክተር፣ በጣም አስቸጋሪ ሁኔታ ላይ እንዳለን እየተሰማኝ ነው። እርስዎ ሲናገሩ ተሰምቶኛል። ወደ ውስጥ ሁለት ወላጆች ልጆቻቸውን ቤት አስቀምጠው ነገር ግን ህብረተሰቡን ለማገልገል በሕክምና ሙያቸው ውጭ ወጥተው ሲሰሩ ሊገጥማቸው የሚችለው ችግር ምን ያክል ከፍ ያለ መሆኑንና እንደው የሙያ ግዴታም ኖረው እንኳን ቢሆን ነገር ግን ህይወትን ማስቀጠል እጅግ አስፈላጊ ስለሆነ ለልጆች ሲባል በጣም ከባድ የሆነ ውሳኔ ላይ መድረስ ድረስ የሚያደርስ መጥፎ ችግር ላይ እንዳለን ማሳያ ነው። ከሁለት አንዳችሁ ስራ ማቆም ድረስ ደረጃ መወሰን ቀላል አይደለም። እርሶም ለ3 ሳምንት ያክል በቢሮ ውስጥ ተኝተው ልጆችዎንና ቤተሰቦን ከዚህ ችግር ለማዳንና ላለማስተላለፍ የወሰዱት ውሳኔ በጣም እንትን ነው እና አሁን ያለንበትን ጊዜ ምን ያክል አስከፊ መሆኑን ለማሳየት ከዚህ በላይ ውሳኔ መቼም አለ ብዬም አላስብም። ማለት ዶክተር ቅድስት ትንሽ ከባድ ይመስለኛል። እንደው ከዛ አንጻር ዶክተር ቅድስት ይሄ ሰው ሊረዳው የሚገባው ነገር እንዳለም ይገባኛል። እኔ በግሌ በቀላል እንደ ቀላል ልናየው የሚገባው አይደለም። የኛ መያዝ በእኛ ላይ ብቻ የሚቀር ጉዳይ ሳይሆን ወደኋላ ብዙዎቻችንን ለመበከል በጣም ትልቅ መንስኤ ሊሆንብን የሚችልም ጉዳይ ነው። እኔ እዚህ በስራ ቦታ ላይ በሚገጥመኝ ችግር ወደ ቤቴ ስሄድ ሚስቴን፣ ልጆቼን ከዛ በኋላ ደግሞ እነሱም እንደዚህ እያልን አርፎ ቤታቸው ውስጥ የተቀመጡት ሰዎች ጋር እንደርሳለን እና የአንድ ሰው ችግር ብቻ ሳይሆን የህዝብ ችግር የሚሆንበት ነውና እስኪ እንደው የስርጭቱን መጠን እና የመተላለፉን ሁኔታ ማስቀረት የሚቻለው ማቆም የሚቻለው አንድ ሰው በግሉ ሊያደርግ የሚችለው ነገር ምንድን ነው?
ያው እንግዲህ መላኩ፣ ይሄ ብዙ በሚዲያም ስንናገረው ነበረ። የጥንቃቄው መንገዶችን መከተል ነው። በሀገራችን ላይ አንድ አባባል አለ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ። እና በፊት አባቶቻችን ያሉት ነው ይሄ፣ አሁን የመጣ ሳይሆን ማለት ነው። ስለዚህ የኢትዮጵያ ሕዝብ ይህንንም አባባል ያውቀዋል ሲባል like በተግባር ያውቀዋል ብዬ አስባለሁ። እና ትልቁ ነገር እኔ ለማህበረሰቡ የማስተላልፈው መልእክት የምንሰማቸውን አሁን ለምሳሌ እኔም አለው ሌሎችም ሐኪሞች ባለሙያዎች ከነሱ እኩል የሚያወሩ ሰዎች አሉ። እውነት ለመናገር ማለት ነው። የ information ኑ እጥረት አይመስለኝም ብዙ ብዙ ነገር ስታይ ማለት ነው። ግን ምንድነው የምንሰማቸውን ነገሮች በጥበብ ወደ ተግባር መለወጥ ግን ውጤታማ ያደርገናል። የሰማናቸውን ነገሮች fruit ኣቸውን ወይም ደግሞ ፍሬያቸውን ልንወስድ ወይም ልንቀበለው የምንችለው በማድረግ ብቻ ነው። ስለዚህ አሁንም ደግመን ደጋግመን የምንናገርበት ምክንያት ከጥንቃቄ መስመሮቹ ወደኋላ አለማለት፣ አለመሰልቸት፣ እጆቻችንን መታጠብ ይኖርብናል። ቅድም የተነጋገርናቸው የቫይረሱ ባህሪና አጠቃላይ structure ኦቹን ስናይ ቫይረሱ የመተላለፊያ መንገዶቹን cut የምናደርግበት remedy ዎቹ እጅን በሳሙና መታጠብ ነው። እጆቻችንን ሳንታጠብ ዓይን፣ አፍንጫ፣ አፍ አካባቢ ምክንያቱም mucosal area ስለሆኑ እነሱ አካባቢ ምንም አይነት ንክኪ አለማድረግ ወይም ደግሞ ለመንካት ስንፈልግ ታጥበን መሆን አለበት ወይ እጆቻችንን hand sanitizer የምንላቸውን መጠቀም አለብን። አሁን ደግሞ እያንዳንዱ ሰው ቤቱ እንዲቀመጥ እየመከርን ነው። በተቻለ መጠን ግዴታ ካልሆነ በስተቀር ወደ ውጪ አለማውጣት። ቤት መቀመጥ ማለት ምንድን ነው? Like ዝም ብሎ ታፍኖ ቤት ውስጥ መዋል ሳይሆን አንዳንድ ጊዜ walk ማድረግ፣ በረንዳ ያለው ሰው በረንዳ ላይ አየር መውሰድ ይችላል፣ መንሸራሸር ይችላል። አንዳንድ ነገሮችን ከቤተሰብ ጋር አንድ ላይ ፈጥሮ like ይሄ ድብርቱ፣ መሰላቸቱ እንደዚህ አይነት ነገሮችን ለመቀነስ ማድረግ የሚቻላቸውን ለምሳሌ አብሮ ቁጭ ብሎ ማውራት ሊሆን ይችላል። መዝናኛ ድራማ የሆኑ ቲያትር የሆኑ ነገሮችን ፊልሞችን እየከፈቱ አንድ ላይ ማየት፣ ራስን መገምገም፣ ቤተሰብ ጋር አብሮ መወያየት፣ ጥሩ ለወደፊት ደግሞ እቅዶችን ማቀድ፣ ራዕዮች ላይ አንዳንድ ነገሮችን መነጋገር ጥሩ ነው። ምክንያቱም ይሄ አንዳንድ ጊዜ የሚመጡትን ክፉ ነገሮች እንደ መልካም እድል ብንጠቀማቸው ብዬ አስባለሁኝ እኔ። ምክንያቱም የኢትዮጵያ ሕዝብ ብዙ ጊዜ እንደ ቤተሰብ አብሮ ቁጭ ብሎ ለነገ ለከነገ ወዲያ የምታደርጋቸውን ነገሮች አታቅድም። ስለዚህ እነሱን ከማድረግ አንጻር ይሄ ጥሩ አጋጣሚ ነው ብዬ አስባለሁ እንደኔ ማለት ነው። እና እነሱን ነገሮች መጠቀም የሚችሉበትን ሁኔታ ቢፈጥሩ ብዬ ላለው። ከዛ ውጪ ያው ርቀትን መጠበቅ፣ በተለይ አንዳንድ ጊዜ የሆነ ስብሰባ የሚበዛበት ሰዎች crowded የሚሆኑበት area ላይ የምንሄድ ከሆነ የፊት ጭንብል ቅድም እንዳልናቸው ቤት የተሰሩ የፊት ጭንብሎች ሊሆኑ ይችላሉ። እነሱን መጠቀም፣ ከሰው ጋር መቀራረብን መቀነስ ያስፈልጋል። ርቀትን 6 ጫማ ወይም 2 ሜትር በመካከል እንትን ማለት ያስፈልጋል። ሌሎች ደግሞ ይሄ ሰዎች ግዴታ የሚመጡበት አይነት ሁኔታ ካለ ቤት ውስጥም ተለያይተው ዘርዘር ብሎ የሚቀመጡበትን facility ዎች ቢፈጥሩ የምናያቸው like አሁን ይሄ horror የሚመስለውንም picture መቀየር ያስፈልጋል። ምክንያቱም እያንዳንዳችን የጥንቃቄ መንገዶችን ለመከተል መጀመሪያ አይምሯችን ነፃ መሆን አለበት። ስለዚህ የመጣው ነገር ክፉ ነገር ነው እናውቃለን፣ ግን ጥንቃቄ ለመውሰድ የሚያስችለውን ያህል ብቻ የፍርሃት ስሜት ሊሰማን የሚገባው። ከዛ ካለፈ ግን ነገ ከነገ ወዲያ ማድረግ የሚገቡንን ነገሮች የማናደርግባቸው ሁኔታ ውስጥ ሊከተን ይችላል እና ፍርሃቱም የተወሰነ ቢሆን ማለት ትክክለኛውን ነገር የሚያሰራን ፍርሃት እንጂ ከዛ ያለፈ ከሆነ ማድረግ የሚገቡንን ነገሮች በትክክል ስለማናደርጋቸው እነዚህን ነገሮች ማሰብ፣ በተለይ ለትልልቅ ሰዎች እድሜያቸው ከ60 ዓመት በላይ ለሆኑ ሰዎች ደግሞ ማሰብ ያስፈልጋል። ለምሳሌ አያቶቻችንን መጎብኘት ከሆነ በየሳምንቱ እነሱን ባንጎበኝ፣ በስልክ ቴክኖሎጂዎችን ብንጠቀም፣ ይሄ ማለት ለሁሉም ሰው አቅራቦት አለ ማለት አይደለም፣ ግን እንዲሁ መልእክቶችን በሰዎች ማድረስ ወይ በስልክ ማግኘት ከባድ ነው ብዬ አላስብም። ለነሱ ማሰብ ያስፈልጋል። ምክንያቱም በሽታው በእነሱ ላይ የተባባሰ ስለሚሆን ማለት ነው። ሌላው ደግሞ ነገር ያው እንግዲህ በተደጋጋሚ እየተናገርን ያለ ነው የምንወስዳቸው የጥንቃቄ መንገዶች በትክክለኛ ምንጭነታቸው የተረጋገጠ መረጃዎችን ወይም የጤና ባለሙያዎችን የሚናገሩትን ብቻ መሆን አለበት ብዬ አስባለሁ እና እነዚህ ናቸው እንግዲህ።
አመሰግናለሁ። ዶክተር ዘላለም፣ እስኪ ወደ እርስዎ ልምጣ። አሁን ብዙ ጊዜ በመገናኛ ብዙኃን የምንሰማው አንዳንድ ጥናቶችም ላይ የምናየው ነገር ቫይረሱ አንድ አይነት ባህሪ የለውም፣ የተለያየ ባህሪ እየያዘ መምጣቱ ከተነሳበት ቦታ ከውሃን ወደ ጣሊያን፣ ከጣሊያን ወደ ሌላ ሀገር ሲገባ ቫይረሱ የሚቀያየር ባህሪ ስላለው ለመከላከል ጥረቱም አስቸጋሪ ሁኔታ ፈጥሯል የሚባል ነገር እንሰማለን። ምን ያክል እርግጠኛ ነው የሚለውን ነገር ከእርስዎ ማረጋገጥ ስለፈለግኩኝ ነው፣ በጉዳዩ ላይም ጥናት ከሚያደርጉ ሰዎች አንዱ ስለሆኑ። ከዛም ባሻገር እንግዲህ ምናልባት ይሄ የ mutation የሚባለው ወይም በአማርኛው በራህያዊ ለውጥ የሚባል ትርጉም የተሰጠው በዚህ ጉዳይ ላይ ምናልባት ቫይረሱ ራሱን የመለወጥ፣ ራሱን ከሌላ ጋር የማጋባት፣ የመደበቅ፣ ያለመገኘት እና ከአንድ ቦታ የነበረው ባህሪ በሌላ ቦታ ደግሞ የተለየ ሆኖ መቅረብ አይነት ነገር አለው። ምናልባት ለመከላከል ሂደቱም vaccination ወይም ክትባት ለመፈለግ በሚደረገው ጥረትም አስቸጋሪ ያደረገው ነገር እሱ ይሆን? እስኪ ባህሪውን ይንገሩን።
ሁል ጊዜ እንግዲህ ከ RNA የሚባሉ ቫይረሶች ጋር በምናወራበት ጊዜ ይሄ mutation የሚባለው ነገር ይመጣል። በአማርኛ የተናገርከውን ቃል አልያዝኩትም።
በራህያዊ ለውጥ ይባላል። ለእኔም ይከብደኛል። በራህያዊ ለውጥ ነው የሚባለው።
Okay፣ mutation እያልኩ ልቀጥል።
እሺ፣ ይሻላል እሱ።
እሱን ለማስረዳት ያህል በቀላሉ ለመስጠት የምችለው example ምንድን ነው? ብዙዎቻችን ለምሳሌ እንትን እንጠቀማለን አይደለ? Word processor ኮምፒውተር ላይ Word ላይ እንጽፋለን። So በሙሉ አንድ page ሙሉ ብትጽፍ ለምሳሌ ያንን እንደ ሙሉ የቫይረሱ ዘረመል ማየት ትችላለህ፣ ወይም genome ወይም genetics ኡ ብለህ መውሰድ ትችላለህ። እና ስትጽፍ type ስታደርግ error ኦች ትሰራለህ እና ያን error ነው እኛ mutation የምንለው። ቫይረሱም ምንድን ነው የሚያደርገው? ለምሳሌ አንድ page of አንድ ገጽ of የ Word ጽሁፍ ወስደህ በ photocopier ማባዛት ብለህ አስበው። So ያ ቫይረስ infect አድርጎ ሴል ውስጥ ሲገባ genetic material ኡን እንደዛ ነው የሚያባዛው። እና ብዙ ጊዜ RNA ቫይረሶች አንድ ጅን አላቸው፣ RdRp ይባላል። ያ ጅን ብዙ ጊዜ ስህተት ይሰራል። ይህንን ነገር በሌላ በዲኤንኤ ቫይረሶች ወይም በባክቴሪያዎች ላይ በብዛት አናየውም። እነሱም mutate ያደርጋሉ፣ ግን not እንደ RNA ቫይረሶች በፍጥነት። So ይሄ በጣም ተፈጥሯዊ ነገር ነው ለ RNA ቫይረሶች። በጣም ሲባዙ ስንል የምናወራው ከ6 እስከ 12 ሰዓት ያለን time ነው። በ12 ሰዓት ውስጥ divide አድርገው ሌላ ቫይረሶች መፍጠር ይችላሉ። በዚህ በፍጥነት በሚራቡበት ጊዜ በጣም ብዙ ስህተቶች ይሰራሉ፣ ኮፒ ማድረግ፣ genetic material ኣቸውን copy ማድረግ ላይ። So ያንን mutation እንለዋለን የሚሰሩትን error። ነገር ግን ማወቅ ያለብን፣ በግልጽ ማወቅ ያለብን ነገር 99% of ወይም 99% እነዚህ mutation ኖች ጥሩም መጥፎም አይደሉም እና ዝም ብለው randomly occur የሚያደርጉ ከቫይረሱ አይነት ጋር የሚያያዙ ነገሮች ናቸው። 1% የሚሆኑት ግን ቫይረሱን ባህሪውን ለመቀየር ሊረዱት ይችላሉ። ለምሳሌ ይሄኛውን የውሃን ቫይረስ በምንመለከት፣ like መጀመሪያ ላይ ከውሃን originate ያደረገው ለማለት ፈልጌ ነው፣ SARS-CoV-2 ን በሚመለከት ስናይ ለምሳሌ ከመጀመሪያ ከ index case ኦች ላይ ከመጀመሪያው ከተያያዘው patient ላይ sequence የተደረገው ቫይረስ RBD የሚባል region አለው። Receptor binding domain ማለት ነው። ምን ማለት ነው ይሄ? ቫይረሱ ከሰው ሴል ጋር ሲገናኝ ልክ ቁልፍ ጋን ውስጥ እንደምትከተው click አድርጎ የሚገባበት ቦታ ማለት ነው። እዛ ቦታ ላይ ያለውን ቅርጽ ስናየው በጣም optimized የሆነ ነው ለሰው receptor ኦች፣ ACE2 ለሚባሉት receptor ኦች በጣም optimized የሆነ ነው። ይሄንን ነገር ገብተህ በ bat ወይም melilotus ላይ ስታየው ልክ እንደዛ optimized እንዳልሆነ ታውቃለህ። So mutation ኑ ያገኘው mutation ያንን RBD የሚባለውን domain፣ የሰው receptor ላይ ሂዶ የሚገባውን domain structure ኡን አስተካክሎታል። በዛ ምክንያት በጣም በፍጥነት ከሰው ወደ ሰው የመተላለፍ ባህሪው እንዲጨምር ሆኗል ማለት ነው። እንደዚህ አይነት mutation ኖች በጣም ከ1% ባነሰ ጊዜ ነው የሚፈጠሩት። That's why እንደዚህ fitness ያላቸው ቫይረሶች ሁል ጊዜ ብቅ የማይሉት። Mutation random ነው። Mutation 99% it's neither good nor bad፣ just 1% ኡ ብቻ ነው እንትን የሚያመጣው። Once ያ ነገር ከተከሰተና ወደ ሰው ተላልፎ በሰውና በሰው መሀል መራባት ከጀመረ በኋላ ደግሞ ሌላ የተለየ አይነት immune pressure ይመጣበታል። ከሰው የሚመጣው ሴሎችን infect ሲያደርግ ከእንደገና ከአንድ ሰው ተነስቶ ወደ ሌላ ሰው ሲሄድ፣ continent አልፎ ኤዥያዊ ሰው አልፎ European ን infect ማድረግ ሲጀምር፣ እነዚህ ሁሉ ቫይረሱ እንዲቀየር ምክንያቶች ይሆናሉ። So mutation accumulate እያደረገ እየተቀየረ ይመጣል። ይሄ normal ነው። ነገር ግን ይሄ ቫይረስ really ተቀይሮ አሁን vaccine ብንሰራ ይህንን vaccine የማይሆን የማይጠቅመው ደረጃ ላይ ደርሷል የሚለውን analysis ለመስራት I think በጣም ገና ነን። 3 ወር ነው time ኡ። በጣም ቆንጆ የሚባሉ analysis ኦች ተሰርተዋል። እንደውም እኛ Nextstrain የምንለው በ infectious disease area በጣም ታዋቂ የሆነ website አለ። እዛ ላይ ገብቶ ማየት ይቻላል። ስታዩት accumulate ያደረገው mutation rate ኡ measure ሲደረግ ሌሎች ኮሮና ቫይረሶች accumulate ከሚያደርጉበት የተለየ አይደለም። ይሄ በጣም ባልተለመደ ሁኔታ በፍጥነት mutation accumulate እያደረገና እየተቀየረ አይደለም። So አንድ ሁለት paper ኦች እናንተ mention እንዳረጋችኋቸው አይቻለው። አንድ ሶስት የተለያዩ አይነት variant፣ አንደኛው በጣም ጉዳት የሚያደርስ፣ አንደኛው ጉዳት የማያደርስ። I think እነሱ እንደዚህ ሁል ጊዜ እኛ በሳይንስ የምንቀበለው ነገር ምንድን ነው? እንደዚህ አይነት analysis ኦች መጀመሪያ ይወጡና ከዛ በኋላ የሚከስሙት ነገር አለ። So የሚያደርጉት analysis በዘረመሉ በቫይረስ genetics ላይ የሚያደርጉት analysis አንዳንድ ጊዜ weak ሊሆን ይችላል። እና አሁን ባለኝ መረጃ of course ቫይረሱ ተቀይሯል፣ ብዙ mutation ኦች accumulate አድርጓል። ነገር ግን ባልተለመደ ሁኔታ አይደለም። ባህሪውንም የሚቀይሩት mutation ኦች ለምሳሌ ለ vaccine important የሆኑ mutation ኦች በጣም የተወሰኑ ናቸው። በሙሉ የ genome ኡ ላይ mutation occur ያደርጋል። ከነዛ ውስጥ ግን antigenic የሚባሉ ቦታዎች አሉ። እነዛ ላይ ለውጥ ሲኖር ነው vaccine ኑ እንዳይሰራ ሊያደርገው የሚችለው። ሌላ ሁል ጊዜ ኮሮና ቫይረስን ስናስብ አንድ ማሰብ ያለብን ነገር አለ። ሁል ጊዜ የሚያሰጋን ምንድን ነው? ኮሮና ቫይረሶች ከ mutate ከማድረግ በተጨማሪ በእንግሊዝኛው term recombine የሚባል recombination የሚባል ተፈጥሮ አላቸው። ምን ማለት ነው? ይሄ አንድ ህዋስ ውስጥ፣ አንድ ሴል ውስጥ ሁለት ኮሮና ቫይረሶች በአንድ ጊዜ infect ቢያደርጉት የሆነ segment of their genome swap ያደርጋሉ፣ ይቀያየራሉ እና የሚወጣው ቫይረስ hybrid ወይንም ደግሞ ከሁለቱ ቫይረሶች የተቀላቀለ ይሆናል። እና ይሄ ነገር ባህሪውን በፍጥነት ሊቀይረው ይችላል። ከ mutation በላይ recombine ያደረገ ቫይረስ ለምሳሌ emerge ቢያደርግ በአንድ ጊዜ ባህሪውን ሊቀይረው ይችላል። ግን የዛ evidence አለ? እስካሁን የለም። ለምሳሌ በሳውዲ አረቢያ አካባቢ ከረጅም ጊዜ ጀምሮ፣ I think last 10 years፣ MERS-CoV የሚባል another ኮሮና ቫይረስ circulate ያደርጋል። ያ ከ camel ኦች ወደ ሰው የተላለፈ የሚባል። Now we've got cases SARS-CoV ሳውዲ አረቢያ ውስጥ እንደተከሰተ እናውቃለን። So በሆነ አጋጣሚ አንድ ሰው ላይ እነዚህ ሁለቱ ቫይረሶች ቢገናኙ of course recombine አድርጎ አዲስ ቫይረስ ሊወጣ ይችላል። ግን ያ happen አላደረገም። በላብራቶሪ ውስጥ ግን ብዙ ጊዜ እንደዚህ recombinant ቫይረሶችን በመስራት characterize ማድረግ ወይንም ደግሞ ምን ሊሆኑ ይችላሉ ብሎ ማጥናት የተለመደ ነገር ነው። እዚህ ጋር emphasize ማድረግ የምፈልገው ነገር ግን ያ አንድ ሁለት ቫይረሶች አንድ ህዋስ ውስጥ ተገናኝተው recombine አድርገው አዲስ ቫይረስ ፈጥረው ሲወጣ የዛ ቫይረስ ባህሪ ምን ሊሆን ይችላል የሚለውን መገመት አይቻልም። It's unpredictable. It could be ያንን ቫይረስ ሰነፍ አድርጎ እንዲጠፋ ሊያደርገው ይችላል፣ ወይንም ደግሞ የተሻለ potential ሰጥቶ እንዲበዛ ሊያደርገው ይችላል። ስለዚህ እነዚህ ነገሮች unpredictable ናቸው። ለኛ ለሰው በሚጠቅም፣ like ለህብረተሰባችን በሚጠቅም መልኩ ግን mutations ሁልጊዜ occur የሚያደርጉ ናቸው። ስንሰማ መበርገግ የለብንም። It's common thing in virus world. Mutation ማለት synonymous to normal, so always የሚፈጠር ነገር ነው።
እሺ፣ አመሰግናለሁ። ዶክተር አሰፋ፣ እርስዎ ጋር አንድ ጥያቄ ይዤ መምጣት እፈልጋለሁ። የፖሊሲ ተኮር ጥያቄ ይመስለኛል። ምናልባትም እርስዎ እንደሚያዩት ነው የሚሆነው። አገራችን ውስጥ ይህ ቫይረስ ከተከሰተበት ጊዜ ጀምሮ ለመቆጣጠርና ለመከላከል በሚደረገው ጥረት ውስጥ በጣም ከፍተኛ የሆኑ እርምጃዎች እየተወሰዱ መሆኑ ይታወቃል። አሁን ይህን ውይይት ያደረግንበት ቀን እንኳን ቀደም ብሎ፣ አንድ ቀን ቀደም ብሎ የአስቸኳይ ጊዜ አዋጅ በአገሪቷ ታውጇል። እነዚህ ሁሉ ነገሮች የሚደረጉት የዚህን ቫይረስ ቁጥጥር የበለጠ ጠንካራ ለማድረግና የበሽታውን መስፋፋት ለማገድ ነው። ብዙ ጊዜ ሰዎች Total lockdown ወይም ደግሞ አጠቃላይ ከተማው መዝጋት እንደ አንድ አማራጭ ብዙ ሀገሮች ውስጥ እየተከናወነ ስለሆነ ኢትዮጵያም ውስጥ መከናወን አለበት፣ እሱ ነገር ዋነኛ የቫይረሱ ስርጭት መከላከያ መንገድ ነው የሚል ምክረ ሀሳብ ያቀርባሉ። ነገር ግን በመንግስት በኩል ይህንን ለማድረግ ሀገሪቷ ውስጥ ያለው የኢኮኖሚ አቅም፣ እያንዳንዱ ግለሰብ stock ሊያደርገው የሚችለው የምግብ መጠን፣ ከዛም አኳያ ደግሞ ያው የኑሮ ሁኔታው የተመሰረተው አብዛኛው ሮጦ ሰርቶ ማግኘት ላይ ስለሆነ ያ ሲቋረጥ የሚከሰተው የኢኮኖሚ ችግር ለበለጠ አደጋ ይዳርገናል ከሚል መነሻ እሱን ለጊዜው በማቆም እየሰራንም እያመረትንም ግን በከፍተኛ ደረጃ እየተጠነቀቅንም ይህንን የቫይረስ ስርጭት ለመግታትና በዚህ ትግል ውስጥ አሸናፊ ሆነን ለመውጣት የሚያስችለንን መንገድ እንከተላለን የሚል አቅጣጫ ተይዞ በእሱ ላይ እየተሰራ መሆኑ ይታወቃል። እና ከዛ አኳያ ምናልባት እናንተ በውጭ ሆናችሁ ጉዳዩን ስለምትመለከቱትና በሌሎች ሀገሮች ያለውንም ልምድ አስቀድማችሁ ስለምታውቁት አሁን በሀገሪቱ እየተወሰደ ያለው የቫይረሱን መከላከልና መቆጣጠር እርምጃ በተለይ በመንግስትና በጤና ሚኒስቴር እየተወሰደ ያለ እርምጃ እንዴት ትመለከቱታላችሁ? ምናልባት በዚህ ላይ መጨመር አለበት የምትሉት ጉዳይ አለ ወይ? እና መጀመሪያ አስቀድሞ መሰራት ያለበት ነገር በአሁኑ ወቅት አንገብጋቢ የሆነ መንግስትም የሚመለከታቸው አካላትም ሊተገብሩት ይገባል ብላችሁ የምትሉት ከልምድም እያለፋችሁበት ካለው ልምድ አንጻር የትኛውን እርምጃ ነው የሚለውን ነገር ብናወራ ዶክተር።
የአስቸኳይ ጊዜ አዋጅ መደረጉ ትክክል ነው። ከ10 ቀን በፊት ነው እኔ መደረግ አለበት ያልኩት በራሴ በሰጠሁት ሚዲያ እንትን። ይሄ አስቸኳይ ጊዜ አዋጅ ግን ሰው ማወቅ ያለበት ለራሱ የተደረገ ነው። መንግስት በፊት ስልጣን ላይ ለመቆየት የሚያደርገው አይነት አይደለም። ይሄኛው የእያንዳንዱን ጤና ለመጠበቅ ነው። ስለዚህ ህዝቡ የራሱ አዋጅ ነው አድርጎ መውሰድ ያለበት። እንዲያውም ከህዝቡ ነው መምጣት የነበረበት። ሁለተኛ total lockdown እንግዲህ essential የምንላቸው ነገሮች ግዴታ ክፍት መሆን አለባቸው። በጣም አስፈላጊ የሚባሉ ነገሮች የአምቡላንስ ዝውውሮች፣ የመኪና የመድኃኒት ዝውውሮች፣ የምግብ ዝውውሮች ሊቋረጡ የሚችሉ ነገሮች አይደሉም። ነገር ግን በእኛ ሀገር እኔ ሁለት አድርጌ ነው ሀገሩን የማየው። አዲስ አበባ ሌላ ነገር ነች ከሌላው የኢትዮጵያ ክፍል ሲታይ። አዲስ አበባ በጣም የምታዩት ነው እኮ መርካቶ፣ ተክለ ሃይማኖት፣ ምንድነው መገናኛ አካባቢ የህዝቡን ቁጥር ማየት እኮ ቀላል ነው። እዛ አካባቢ የሚመጣ ኢንፌክሽን ከፍተኛ አደጋ ነው የሚያደርሰው። አዲስ አበባ ተጠቃሚ ነው። የ agricultural product የምግባችን ምግብ አይደለም አሁን በዚህ ሰዓት የሚያስፈልገን እንግዲህ ሰው እንጂ የቅንጦት እቃዎች ውስጥ አንገባም። ስለዚህ ገጠሩን መከለል አስፈላጊ ነው ከአዲስ አበባ ብዬ ነው እኔ የማስበው። ምግቦች ሊመጡ ይችላሉ። የገጠሩ dynamics ከአዲስ አበባ መለየት አለበት በዚህ approach። እንግዲህ በጣም አስፈላጊ ከምንላቸው ነገሮች ሁለቱ ናቸው። Total lockdown አዲስ አበባ ውስጥ አስገድዶን እኮ ሊመጣ ይችላል። አስገድዶን ሲመጣ መብላት ስለማንችል ከቤት እንወጣለን አይባልም። ሰው ማድረግ ያለበት አሁንም creative መሆን ነው። ኢትዮጵያውያኖች እንዴት ነው ይሄን የተሻገሩት? ድሮ እኮ ማሰብ ወደኋላ ወደ ታሪክ መሄድ ነው። Social safety net ይፈጥራል። የሰፈር መረዳጃ ይፈጥራሉ ኢትዮጵያውያኖች። ምግብ መመገብ በእውነት ላሰበበት ሰው ሰፈር አካባቢ አንድ ትንሽ ኑሮ የተሻለ ሰው ለወር ሰፈሩን ጎረቤቱን መመገብ ያቅተዋል እንዴ? በእኔ አያቅተው። ሁለተኛ የገጠሩ production እስካልተጎዳ ድረስ ምግቦች ሊመጡ ይችላሉ። ነጋዴዎች ደግሞ እዚህ ላይ ብዙ አስተዋይ ነው መሆን ያለባቸው። ቢቻል በዱቤ ነው መስጠት ያለባቸው እንጂ ምክንያቱም ኋላ እኮ ገዣቸው ነው የሚጠፋው። በዚህ አይነት ከፍ ባለ ሁኔታ ሰው ሞራሉን ከፍ አድርጎ እርስ በእርሱ መረዳዳት መቻል አለበት። Total lockdown በግዴታ ሊመጣ ይችላል አዲስ አበባ ውስጥ። ገጠሩን ግን ከአሁኑ shield ማድረጉ በተለይ እያንዳንዱ አካባቢዎች መለየታቸው ጥሩ ነው። የገጠር ከተሞች ደግሞ really space አላቸው። ሰው ለምሳሌ ችግር ቢፈጠር ወጣ ወጣ የማለት አጋጣሚው አላቸው። አዲስ አበባ ነው space የሌለው እና የሁለቱን የአዲስ አበባንና ሌላውን ከፍለው ቢያዩት ጥሩ ነው። ግን ሰው ነው የ public health አርበኛው እያንዳንዱ ሰው ነው። ለዚህ የመንግስት አጋዥ ነው መሆን ያለበት አሁን የመንግስት ፖሊሲዎች። ምክንያቱም መንግስት የወሰዳቸው ፖሊሲዎች ጥሩ ናቸው። ሰው ካልገዛው ግን ምን ትርጉም አለው? ጥናቱ እንደሚያሳየው እኔ ጋር ሊመጣ አይችልም ብሎ ካሰቡ በፍጥነት ሚዲያዎች ይህን መቀየር አለባቸው። ሁሉም ሰው ለዚህ ተጋላጭ ነው።
አመሰግናለሁ። እንግዲህ አንድ የመጨረሻ ነጥብ ቀርቶናል። ዶክተር ቅድስት አንቺ ታነሺውና ከዛ በኋላ ወደሱ እንሄዳለን። ምናልባት ተጨማሪ የምታደርጉት ነገር ካለ በዛው መቀጠልም ስለምንችል ይሄ herd immunity ስለሚባለው ጉዳይ ብዙ ሰዎች በጊዜ ሂደት ውስጥ አንድ ማህበረሰብ የሚያዳብረው በሽታን የመከላከል አቅም ያንን በሽታ contain አድርጎ ወይም ደግሞ ይዞ ያለምንም ጉዳት እንዲቀጥል ያስችለዋል የሚል ሀሳብ ስላላቸው በጊዜ ሂደት ውስጥ እንላመደዋለን በሽታውን። ስለዚህ ምንም intervention የሕክምና እንትን ሳናደርግ ብዙም ሳንቸገርበት ይሂድ የሚል ሀሳብ ያላቸው ሰዎች አሉ። በዛ ውስጥ ደግሞ የሚከራከሩ ወገኖች herd immunity ለመባል አንድ ቫይረስ ገብቶ ወደ 60% የሚሆነውን የሀገሩን ሕዝብ ማጥቃት መቻል አለበት። በኢትዮጵያ ተጨባጭ ሁኔታ በትንሹ ወደ 60 ሚሊዮን ሕዝብ በዚህ በሽታ መጠቃት አለበት ነው። ማን ይተርፋል? የኔ ጥያቄ ነው። እና herd immunity እውነት እንደ አማራጭ መወሰድ ይችላሉ የሚለውን ነገር አንዴ ለሶስት ጠቅላላ እንነጋገርበት። እስኪ ዶክተር ቅድስት ጀምሪ።
እሺ፣ አመሰግናለሁ መላኩ። እንግዲህ herd immunity በብዙ የቴሌቪዥን መስኮት ላይ ብዙ ጊዜ ይነሳል እና አድማጮቻችን ወይም ተመልካቾቻችን አጠቃላይ ማህበረሰቡ ግንዛቤው አላቸው ወይ ከሚለውን ጀምርና herd immunity ምን ማለት ነው? Herd immunity ማለት በአንድ ሀገር ውስጥ የሚኖሩ ማህበረሰብ የበሽታ ወረርሽኝ በሚገባበት ወቅት በሽታ የመከላከል ብቃትን ማዳበር ማለት ነው። ያንን የምናደርግበት herd immunity ን ለመፍጠር ሁለት ትልልቅ መንገዶች አሉን። አንደኛ የክትባት ዘመቻ ይባላል። ሁለተኛው ደግሞ አብዛኛውን የማህበረሰብ ክፍል በወረርሽኙ በገባው ወረርሽኝ እንዲጠቃ በማድረግ የቀረው የተወሰኑ ክፍሎች በቫይረሱ ተጋላጭ ናቸው ለሚባሉት የመከላከል አቅምን መፍጠር ማለት ነው። ተመራጩ መንገድ የክትባት ዘመቻ ነው። አሁን ወደ ኮቪድ-19 ስንመጣ ኮቪድ-19 ወይም ደግሞ novel corona virus የምንለው በአጠቃላይ እስካሁን መረጃችን የሚነግረን ክትባት የለውም። ስለዚህ የመጀመሪያው መንገድ መከተል አንችልም። Herd immunity ን በአንድ ሀገር ውስጥ ለመፍጠር ለኮቪድ-19 ከ100% 70 የሚሆነው የህብረተሰብ ክፍል በዚህ ቫይረስ መጠቃት አለበት ነው የሚለው። ከዚህ በፊት የተከሰቱ፣ በብዙ ዓመታት በፊት የተከሰቱ ወረርሽኞች አሉ። ለምሳሌ measles የምንለው ወይም ደግሞ ኩፍኝ የምንለውን እንውሰድ። ኩፍኝ በአንድ ሀገር ውስጥ አንድ ኩፍኝ ወረርሽኝ ሆኖ ሲመጣ አንድ ሰው ኩፍኝ ያለበት ሰው ከ12 እስከ 18 ሰዎችን በቀላሉ ያጠቃል። ያ ማለት በጣም ከፍተኛ የሆነ ከባድ ተላላፊ በሽታ ነው ማለት ነው። ኮቪድ ላይ ስንመጣ አንድ ኮቪድ ያለበት ሰው ለሌላ ሰው እስከ ሶስት፣ ከ2 እስከ 3 ነው የሚባለው የ reproduction number የምንለው ማለት ነው፣ ሊያስተላልፍ የሚችለውን አቅም። ስለዚህ አንድ ኩፍኝ የያዘው ወይም measles ያለበት ሰው ከ100% 95% የሚሆነው ሰው ወይ በክትባት ዘመቻ የመከላከል ብቃትን ወይም immunity develop ማድረግ አለበት፣ ወይ ደግሞ እሱ አማራጭ ከሌለ በቫይረሱ እንዲያዙ አብዛኛውን የህብረተሰብ ክፍል፣ which means ከ100 95%ቱ እንዲያዙ ማድረግ አለብን ማለት ነው። ስለዚህ የቀረው 5% በክትባትም ባይከተም ወይም በቫይረሱ ባይጠቃ 5%ቱ ተጋላጭ ቢሆንም በእነሱ immunity develop ማድረግ ምክንያት እነሱ ክፍሎች የተጠበቁ ይሆናሉ ነው ሀሳቡ፣ ይሄ ነው። ኮቪድ ላይ ስንመጣ novel corona virus የምንለው ከ100 70% ሰዎችን ካጠቃ፣ ወደኛ ሀገር አሀዝ እንምጣ። ከ100 70%ቶቹ እንዲጠቁ በቫይረሱ እንፈልጋለን። አንደኛው መንገድ ስለሌለን፣ ክትባት እስካሁን የለንም። 70%ቱ እንዲጠቁ ይሁኑ። እነዚህ ከ70% አሁን ያለን አጠቃላይ average ብንወስድ 100 ሚሊዮን ህዝብ አለ በእኛ ሀገር ውስጥ፣ ኢትዮጵያ ውስጥ ማለት ነው። ስለዚህ ከዛ ውስጥ ከ100 ሚሊዮን 70%ቱ ማለት 70 ሚሊዮን የሚሆኑ ሰዎች በዚህ ቫይረስ መጠቃት አለባቸው ማለት ነው። ከዚህ ውስጥ አጠቃላይ ከዓለም አቀፍ መረጃ ከ100% እንደምናውቀው 80% ቀለል ያሉ ችግሮች ነው የሚደርስባቸው። 15% የሚሆኑት ግን ይሄ በሽታ አልጋ ይዘው ኦክስጅን ኖሯቸው admitted ሆነው ሆስፒታል ላይ መታከም አለባቸው። 15% ማለት ነው። 15% ከ100 ሚሊዮን ስታወጣው 15 ሚሊዮን ማለት ነው። 15 ሚሊዮን አልጋ ይዞ ኦክስጅን ኖሮት ሆስፒታል ውስጥ መታከም አለበት። እንግዲህ የእኛን ሀገር የአልጋውን ሆስፒታሉ አልጋውን ኦክስጅን setup ኡን ማየት ያስፈልጋል ማለት ነው። የቀሩት 5% ICU bed ኖሯቸው mechanical ventilator ኖሯቸው ICU ላይ admit መሆን አለባቸው ወይም ጽኑ ህሙማን ክፍል የምንለው ማለት ነው። ያ ማለት ከ100% አሃዙን ስታመጣ ወደ 5 ሚሊዮን ህዝብ በጽኑ ህሙማን ክፍል mechanical ventilator አስፈልጎት መሆን አለበት ማለት ነው። ጠቅላላ ከህዝብ ማለት ከተለያዩ ዓለም ክፍሎች ላይ የደረሰባቸውን እንውሰድና ከዚህ ውስጥ 1%ቱ ሰው ይሞታል እንበል በኮቪድ-19። ያ ማለት ወደ 700 ሺህ ሰዎች እንዲሞቱ ይጠበቃል ማለት ነው በዚህ በ herd immunity ከሄድን። ስለዚህ በእኔ ሀሳብ ይሄኛው herd immunity የምንለው ብዙ የጤና ባለሙያዎችም ትልልቅ አገሮች ላይ የሚኖሩ መሪዎችም herd immunity ብቸኛ አማራጭ መንገድ ነው ኮቪድ-19 ስርጭቱን ለመቀልበስ ብለው ያስባሉ። ግን ወደኛ ሀገር ስትመጣ practical ስታደርገው ይሄ ነው አሃዙ ማለት ነው። 15 ሚሊዮን ሰው በሆስፒታል መታከም አለበት፣ ኦክሲጅን ያስፈልገዋል። 5% የሚሆነው በጽኑ ህሙማን ውስጥ መታከም አለበት፣ mechanical ventilator ያስፈልገዋል። ስለዚህ ከኛ ሀገር አቅም እና ኢኮኖሚ አንጻር ከኛ በላይ ነው ብዬ ነው የማስበው።
ከአቅማችን አንጻር የሚሄድ አይደለም።
ስለዚህ ብቸኛው መንገድ ለእኔ ከ herd immunity አንጻር የአሁንም prevention የምንለው ወይም ደግሞ የጥንቃቄ መስመር ላይ ህዝቡ መረባረብ አለበት ብዬ ነው የማስበው።
ዶክተር ዘላለም፣ በጉዳዩ ላይ ምናልባት የሚጨምሩት ነገር ካለ?
ዶክተር ቅድስት በጣም ቆንጆ አድርጋ ገልጸዋለች። Herd immunity ው በ vaccine raise ማድረግ ከተቻለ፣ አሁን ሁኔታውን ስናይ vaccine available አይደለም፣ የለም። ስለዚህ ያለን ብቸኛ መንገድ social distancing፣ ከእንደገና ደግሞ በ public health ባለሙያዎቻችን የሚሰጡትን ነገሮች ተግባራዊ እያደረጉ ይሄንን infection peak ከማድረግ በመቆጣጠር ለ vaccine develop እስኪደረግ ጊዜ peak ኡን በመቀነስ፣ flatten the curve የሚባለው ነገር ማለት ነው። እሱም በማድረግ መቆየት ነው ያለብን። በ infection፣ በ natural infection ቫይረሱ አዲስ ህብረተሰብ ውስጥ ገብቶ ተሰራጭቶ herd immunity አምጥቶ ከዛ በኋላ ራሱ የሚጠፋበትን መንገድ ስናስብ የሌሎች ከዚያ አሁን ለምሳሌ ቻይና almost peak ኡ አልፎ ተቆጣጥረውታል አደለ curve ኡን። እዛ ጋ ያለውን experience ማየት ጠቃሚ ይሆናል። ቻይና 1.6 ቢሊዮን ህዝብ አካባቢ አለ። ምንድን ያደረጉት? ከኮሮና ቫይረስ test ካደረጉና መቆጣጠራቸውን ካወቁ በኋላ ከእንደገና 300 ሺህ የሚሆን በኢንፍሉዌንዛ surveillance የሰበሰቡትን sample check አደረጉት። ተጨማሪ sample ኦች positive ይሆናሉ ወይ የሚለውን ማለት ነው። እና ብዙ extra number ኦች አላገኙም። ግን totally ያስተናገዱትን prevalence ወይም አሜሪካን ያለውን prevalence በምንመለከትበት ጊዜ 2-3% of population ነው አሁን infected የሆነው። ይሄ ቁጥር በጣም largely underestimated ነው of course, because predisposed የሆነው ብቻ ነው check እየተደረገ ያለው፣ የ test ኦች እጥረት አለ፣ ብዙ ነገሮች። እና you can think like 10 times ወይም 100 times ከዚህ በላይ ተሰራጭቷል ብለን ማሰብ እንችላለን። So አሜሪካን ውስጥ 300 ሚሊዮን ህዝብ ነው ያለው። If you think 100 ሚሊዮን ህዝብ ወይንም ደግሞ 75 ሚሊዮን ህዝብ፣ 150 ሚሊዮን ህዝብ ተይዟል ብለህ ብታስብ still 50% ነው ከ300 ሚሊዮን ህዝብ። So በ natural infection የሚመጣውን herd immunity አሁን በዚህ ቫይረስ really እንደ መፍትሄ አድርጌ ማስቀመጥ የማልፈልገው። Prevalence ኡ still በጣም ብዙ factor ኦችን ጨምረን አስፍተን ስናየው በ public health measure ኦች ወይንም ህብረተሰብ ጤና ሳይንስ ባለሙያዎች በሚሰጡን ምክር በመጠቀም መቆጣጠር ይቻላል። ከዛ በፊት እሱን ይዞ ለተወሰነ ጊዜ ከተቆየ በኋላ vaccine available ሲያደርግ እንደገና vaccine ኑን roll out በማድረግ mass ትልቅ የሆነ herd immunity develop ማድረግ ይገባል። ሌላው እንደዛም አድርገን probably አሁን ሰሞኑን የሚወጡትን research ኦች እና ሪፖርቶች የምታዩ ከሆነ ይሄ ቫይረስ በጣም witty ነው። በጣም ሰው ላይ ብቻ ሳይሆን adapted የሆነው ወደ ኒውዮርክ አካባቢ tiger ኦች ላይ፣ lion ኦች ላይ ሁላ isolate ተደርጓል። ያ ምንድን ነው ያለው effect የሚለውን ስናስብ ከዚህ ጋር በተያያዘ already በጣም largely circulate ስላደረገ መልሰን ለሌላ እኛ ከ bat ወስደን ወይ የሆነ intermediate animal ኑሮ ከዛ spill over አድርጎ ወደ human ገብቶ ከእንደገና እኛ ደግሞ ወደ ሌላ animal ኦች spill ያደረግነው ነው። So ቅድም ስናወራ የነበረው አሁን በዚህ 3 ወር ውስጥ accumulate ያደረጉት mutation ኦች ምንም እንኳን የሚያስደንቁ ባይሆንም፣ ከኮሮና ቫይረስ ያልተለመደ ነው ባይሆንም፣ አንድ ጊዜ እንስሳት ውስጥ ከገቡ በኋላ ለረጅም ጊዜ እዛ ውስጥ ከቆዩ በኋላ ተቀይረው አዲስ መልክ ይዘው ደግሞ reemerge ሊያደርጉ ይችላሉ። So በአንድ ጊዜ በ vaccine ም ሆነ በ herd immunity ይጠፋል የሚል እምነት የለኝም።
More እንደው suggest የሚያደርገው evidence ኦቹ ምንድን ነው? Endemicity የሚባለው ደረጃ ነው። ምን ማለት ነው? ይሄ አራት ኮሮና ቫይረሶች human ን infect የሚያደርጉ አሉ። Probably ይሄ አምስተኛው seasonal ኮሮና ቫይረስ ሊሆን ይችላል። Next time ሲመጣ ግን እንደዚህ በጣም ከባድ impact አይኖረውም። ምክንያቱም already immunity build አድርገናል፣ vaccine develop አድርገናል፣ ብዙ ነገሮች እናውቃለን። ስለ economic impact ኡ ቀድሞ measure ኦች መውሰድ ይቻላል። So ከዛ አንጻር ነው ማየው።
እሺ፣ በጣም አመሰግናለሁ። እንግዲህ ማጠቃለያውንም ከዚህ ጋር ተጨማሪ የሚሆነውንም ዶክተር አሰፋ እንዲሰጡ እንፈልጋለሁ። ዶክተር አሰፋ፣ አሁን የሚነገሩትን የጥንቃቄ እርምጃዎች በመውሰድ፣ በመንግስት የወጡትን ደንቦችና መመሪያዎች በማክበር፣ በሕክምና ባለሙያዎች የሚሰጡትን ምክሮች ተግባራዊ በማድረግ፣ እንዲሁም እያንዳንዱ ህብረተሰብ ኃላፊነት የሚሰማ ሆኖ እንዲቀጥል በማድረግ ይህንን ጊዜ ልንሻገረው እንችላለን የሚል ሀሳብ አለ። እዚህ ላይ ጠንከር አድርገው እርስዎ እንዲሰጡን ፈልጌ ነው። እውነት ኢትዮጵያ ይህንን ታልፈዋለች?
መሻገራችን ምንም ጥያቄ አይደለም። የሰው ልጅ እንደዚህ አይነት ነገሮችን በተደጋጋሚ ደርሶ እንዲያውም አሁን ጉዳቱ ብዙ ሳይሆን መሻገር እንችላለን። Information exchange በጣም አለ። እንደምታየው አሁን scientific research ኦች በጣም በፍጥነት ነው እየወጡ ያሉት እና መድረሳችን አይቀርም። ያ ጊዜ ግን እስኪመጣ herd immunity through vaccination build ማድረግ እስክንችል ጊዜ እጃችን ላይ ያለውን ነገር መጠቀም አለብን። የኢትዮጵያ ሕዝብ ዳር እስከ ዳር ማወቅ ያለበት አንደኛም ሁለተኛም ሶስተኛም መድኃኒቶች ለዚህ መከላከል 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 ነው ለኛ አሁን። ምክንያቱም አንድ አመት ተኩል አንድ አመት በኋላ vaccination ሊኖር ይችላል፣ ሊጀመር ይችላል። But through that ደግሞ ጊዜ እንወስዳለን። በሽታዎች ደግሞ ጸባያቸውን ይቀይራሉ። ቫይረሱም እኮ ገዳይነቱ ሊቀየር ይችላል። ቫይረስ ህዝብን ማጥፋት፣ ሙሉ በሙሉ ማጥፋት against its own interest ነው። ስለዚህ እነኚህ ብዙ dynamic ነገሮች ስለሚኖሩ አሁን ግን እጃችን ላይ ያለውን እያንዳንዱ ሰው ለራሱ ከፍተኛ responsibility ወስዶ እኔ ላይ ሊመጣ ይችላል፣ እኔ ሌላ ሰው ልገል እችላለሁ በቸልተኝነት። የምገላቸው ደግሞ እናቴን፣ አባቴን፣ ቤት ውስጥ ያሉ ሰዎችን ነው። በአብዛኛው domestic ነው። መጀመሪያ ብዙ ሰው ኢንፌክሽኑን ያገኘው ወይ ከ institution ውስጥ ነው ወይ ከቤት ውስጥ ነው። ምክንያቱም ብዙ ግንኙነቶች ያሉት ከዛ ስለሆነ፣ ስለዚህ ይሄን አስቦ መከላከሉ ላይ ማተኮር አለበት። እሱ ላይ እናንተም ደግሞ በ information በጣም ያው የጀመራችሁትን ቀጥሉ እንጂ መሻገራችን ምንም አጠያያቂ አይደለም። እንዲያውም ዝቅተኛ ጉዳት ባለው ሁኔታ እንድንሻገር ነው። አፍሪካ እድለኞች ነን እስካሁን። ምክንያቱም እነኚህ ከፍተኛ የአውሮፕላን በረራዎች ምኖች ምኖች ሁሉ በእኛ እንደ አጋጣሚ ሆነ ትንሽ ብዙ አለመሰልጠናችን አሁን ትንሽ የጠቀመን ይመስለኛል። ጊዜ ገዝቶልናል። ስለዚህ ይሄን ወደ ከፍተኛ gain እናሻግረው።
በጣም አመሰግናለሁ። በጣም ጥሩ ውይይት ነበር ያደረግነው። ሰዓታችን ስላበቃ እዚህ ላይ ማጠቃለል ግድ ይሆንብናል እንጂ በጣም ጠቃሚ መረጃዎች ነው ከእናንተ ጋር እያገኘን የነበረው። የነበሩን መረጃዎችም እስካሁን ድረስ የተወያየንባቸው ሀሳቦችም በጣም ጠቃሚ ናቸው። ህብረተሰቡ ከዚህ ጠቃሚ ቁም ነገር እንደጨበጠ በልበ ሙሉነት መናገር እንችላለን። እናንተም ሁልጊዜ እንደዚህ አይነት ጥያቄ ስንጠይቃችሁ ጊዜያችሁን ሰውታችሁ ባላችሁበት ሆናችሁ የምትሰጡትን መረጃ በጣም እናደንቃለን። ወደፊት ትብብራችሁ እንደማይለየንም ከወዲሁ እርግጠኞች ነን፣ ተስፋም እናደርጋለን። ዶክተር ቅድስትም ከኔ ጋር አብረሽ ስለነበርሽ፣ ማብራሪያዎችን ስለሰጠሽኝ፣ አንዳንድ የምናወራቸው ሀሳቦችም ላይ በጋራ እየተባበርን ስለምንሰራ በጣም ነው የማመሰግነው። ተመልካቾቻችን፣ ስትመለከቱት የነበረው ፕሮግራም ይህን ይመስል ነበረ። በዚህ ተጨባጭ የሆኑ መረጃዎችን እንዳገኛችሁ እምነት አለን። ያገኘናቸውን መረጃዎች በስራ በመተርጎም በየቤታችን ጥንቃቄ በማድረግ፣ በምንወጣበት ቦታ በሙሉ ከቫይረሱ ራሳችንን በመጠበቅ፣ እስካሁን ድረስ በዚህ ፕሮግራም ውስጥ ስናነሳቸው የነበሩትን የጥንቃቄ ሀሳቦች በሙሉ ተግባራዊ በማድረግ ራሳችሁ እንድትጠብቁ፣ አካባቢያችሁ እንድትጠብቁ፣ ቤተሰቦቻችሁ እንድትጠብቁ፣ አገራችሁ እንድትጠብቁ በዚህ አጋጣሚ ጥሪያችንን ማስተላለፍ እንወዳለን። እያንዳንዳችን በግላችን የምናደርገው የጥንቃቄ እርምጃ ሀገር፣ ቤተሰብ የማዳን ትልቅ ኃላፊነት ነውና በየግላችን ኃላፊነቱንም እንድንወስድ በዚህ አጋጣሚ ጠይቃለሁኝ። የሚነገረንን ነገር ተግባራዊ እናድርግ። ሁልጊዜም ቢሆን በዚህ ጉዳይ ላይ አንዘናጋ መልእክታችን ነው። ስለተከታተላችሁን ከልብ ነው የምናመሰግነው። በሚቀጥለው ሳምንት ደግሞ ሌሎች እንደዚሁ የሕክምና ባለሙያዎችን ይዘን እንቀርባለን። ዶክተር አሰፋ መኮንን፣ ዶክተር ዘላለም ኃይሉ፣ ዶክተር ቅድስት አሰፋ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እስከዛው መልካም ሳምንት ይሆንላችሁ።